ሀበሻ ሴቶች ነን።
Of course ረጅም ሀበሻ ባል ማግኘት አልቻልንም።
ኧረ ሴት የቻለችው ጉድ፣ ሴት የቻለችው ጉድ አንተ።
How you doing, Habeshan people?
How you doing?
እንዴት ናችሁልኝ? ዛሬም ተመልሼ መጥቻለሁ። አብረን ፈታ ዘና እንላለን። ምክንያቱም አሁን ከምሽቱ 1 ሰዓት ሆኗል። ይህ ሰዓት ደግሞ እኛ የምንፍታታበት ሰዓት ነው። ምንም ወሬ አላበዛም። ታውቁኛላችሁ፣ ወሬ አይመቸኝም ምናምን። ቀጥታ ሄደን መሳቅ ብቻ ነው። ወዴት ነው የምንሄደው? ወደ ቪዲዮ ነው bro።
ዘሩ እየተመናመነ ያለ በኢትዮጵያ የሚገኝ ብርቅዬ እንስሳ ማን ነው? ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ?
ዘንዶ።
ይሄ እውቀት ማነስ ነው።
አየሽ እየኮረች እዚህ እንደደረስሽ ታስታውቂ።
ለመጀመሪያ ጊዜ ወደ ኢትዮጵያ የገባው የመኪና አይነት ስሙ ምን ይባላል?
የአፄ ምኒልክ ባቡር።
ደደብ፣ ያንተ ድድብና ጥርስ አውጣሽ አገጠጠ።
እኔ አላልኩም። Edit ያደረገው ሰውዬ እኔ አላልኩም። የአሁኑን ቃል እኔ አልጠቀምኩም።
ዩኔስኮ ዋና መስሪያ ቤቱ የት ነው የሚገኘው? ዩኔስኮ ታውቂያለሽ? ቅርስ የሚመዘግቡት ማለት ነው። ዩኔስኮ ማለት በየሀገራቱ አይደለም።
4 ኪሎ ነው።
ለምን የማታ ትምህርት አትጀምሩ? አለማወቃችሁ በጣም
ይሄ እኮ አያስፈልገኝም። ምንም ስለማላወራ ስለዚህ ቪዲዮ ዝም ብል ነው የሚሻለኝ።
ዋና ተጠሪነቱ ለማን ነው?
የኢትዮጵያ ፌዴራል ፖሊስ ዋና ተጠሪነቱ ለጠቅላይ ሚኒስትር፣ ጠቅላይ ሚኒስትር።
ጥንት አባቶቻችን እሳትን የሚፈጥሩት ድንጋይና ድንጋይ እያጋጩ ነበር። አሁንም ትንሽ ጠጋ በሉልኝና አጋጭቼ እሳት ፈጥሬ ፋኖሴን ላብራበት።
ያው ምስክሮቼ እናንተ ናቸው። አይታችኋል አይደለ? ስለዚህ ቪዲዮ ምንም አልተናገርኩም። Just አየሁትኝ፣ አልሳኩም፣ ምንም አላልኩም። በቃ ዝም ብዬ ነው ያየሁትኝ አይደለ? አይታችኋል። ያው ምስክር እንድትሆኑኝ ብዬ ነው። እንቀጥልሽ። Bro, the struggle is real ነው bro, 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 bro። አንተ ቀለል ይመስልሻል አይደለ? አፍንጫውን። ለዚህ ነው ሁሉም ሰው የራሱ ችግር አለበት። ሁሉም ሰው perfect አይደለም bro። አንዳንዱ በትክክል መጠጣት ማይችል አለ። ምክንያቱም አፍንጫው ያግዳል። ለዚህ ነው አፍንጫው እንደዚህ አድርጎ የሚጠጣው።
ይናገሯዬ ይመስክሯዬ መመላለሴን ይመስክሯዬ ለማውጣት መታወቂያ አየሁኝ ስቃዬን እይልኛዬ ተረጅኛዬ ለሃምሳኛ ጊዜ መምጣቴ ነው ዛሬ። አቢቲ ተሰጥቶ አይደል መጥቶ ከኋላዬ እኔ ቀረዋዬ ቁጭ በየቦታዬ ከረምኩኛዬ ቁጭ ቁጭ በቦታዬ።
አታስባዬ ይደርሳላዬ ታዲያ ባንተ ምክንያት ይለፈኝ በጭሳዬ አቢቲ የወሰደው ዘመድ ስላለ ነው። ዘመድ ከሌለው መታወቂያ ማይሆን ነው ያለ ዘመድ ቢሰጠው ቁጭ ላለት ብለህ ነው።
መታወቂያን ለመውሰድ በተመላለስኩባቸው እያንዳንዱ ቀናት ልቤን ከፋፍዬ ሰጥቼሽ በሙሉ አይኔ ላይሽ ይቅርና ልነካሽ እንኳን እሳሳለሁ። መታወቂያን እንኳን ባላገኝም አንቺን ግን አግኝቼሻለሁ።
አተ ኧረ ድፍረት!
ምን አሁን ምን ትለዋለህ? ዝም ብለህ አጨብጨብ ነው በቃ ምንም። ዛሬ January 1 ነው 2024 ነው። በ2023 ካዩዋቸው ምርጥ ቪዲዮዎች ውስጥ እያጋነንኩኝ አይደለም፣ best ኡ ይሄ ነው በእርግጠኝነት። ደማው ይመቻችሁ።
طيارة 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 طيارة.
حكي كان شنو يعني وربك ترى
خلاص طيارة طيارة.
ልጁ እኮ ምን አጠፋ?
عض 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 ايوه.
ماكو فلوس، هذا من الله، ايش فيك انت؟
ልጁ ምን አጠፋ? ቆይ እዚህ ጋር ምንም እንኳን አላጠፋ። ጎረሳቸው አይደለ? መንግስት የስታቸው ፋንታ ነው እንዴ? ነክሶ ይስጣቸው እንዴ?
የቂጥኝ ስሪ።
መርጌታ ድማሙ ሰጣላቸው ባለ።
መቅኒ እየጨረስሽ ነው። ከዚህ ሆና ሞት አድርጊው። አንቺ ትናንት ሞታ ሰላም ነው? ቁጭ በል፣ አረፍ በል። ሰላም ነው? ምንድን ነው? አሞህ ነው? እንዴት ነው የሚያደርግ?
ይፎጨፍጨኛል።
አራ
ይቆጨቁጨኛል፣ ያንጠራራኛል።
አዩሽ፣ ትናንት ያልኩሽ ነገር አይሽ፣ ትናንት ራሱ ማታ የቀመምንበት ማለት ነው።
የዛ ሰውዬ ማለት አዎ።
አዎ።
አለ አለ፣ የተሰራ አለ።
አሁን ምን ታደርጋለህ መሰለህ? የጅብ ቅንድብ በብብትህ ትይዝና ማለት ነው፣ ሌሊት 6 ሰዓት ትነሳና ፊትህን በመስተዋት ታይበታለህ። እሺ፣ አድርጊለት ማቀስ።
እሺ።
የጅግራ ሐሞት ምናምን በነጋታው እሺ፣ ያ ካላሻለ ትመጣና እንስጣለን። እሺ። እስኪ ና ወደዚህ፣ እስኪ ጆሮህ። ትድና ትድና።
እሺ።
አይሳስብ።
እሺ።
አድርጊለት ቶሎ።
አይቺ ነገር።
የጅብ ሻኛ ምናምን ያ ብዙዎችን ፈውሰናል። ብታይ በዛ አይነት አንዱ ይገርምሻል፣ እንደዚህ ያሞ መጥቶ ተይው በቃ።
እሺ አባቴ፣ እሺ።
በቃ ሌላ ቀንም ነው ይሻባል።
እሺ።
ሳም በቃ በቃ ቻው።
ሳም bro የባለ ሕክምና ይለያል እኮ። የጅብ ቅንድብ በብብት ውስጥ አድርገና ለሊት 6 ሰዓት ተነስተህ መስታወት ላይ ፊትህን ታያለህ።
Hello.
Bro, bro, bro.
ወረካሎ።
ሲያፍን።
ሀበሻ ሴቶች ነን። Of course የሚጣፍጥ ዶሮ ወጥ መስራት እንችላለን። ሀበሻ ሴቶች ነን።
Of course ጨረቃ ስትወጣ ቤት መገኘት አለብን። ሀበሻ ሴቶች ነን።
Of course ረጅም ሀበሻ ባል ማግኘት አልቻልንም።
ሀበሻ ሴቶች ነን።
Of course አፍንጫችንን ተበስተናል።
ሀበሻ ሴት ናቸው። Of course አማርኛ በትክክል ማውራት አይችሉም። ውጭ ስላደጉና ሊሆን ይችላል። ብቻ ግን አማርኛ አይችሉም። እውነት ለማውራት ግን ሀበሻ አይመስሉም። Like በተለይ በዚህ በኩል ያለችው ስልኩን የያዘችው ሀበሻ አይመስልም። ፊቷ ሀበሻ ይመስላል። ግን ወረድ ስትል ደግሞ ማን ነው ምን የምቀባጥረው? እንቀጥልሽ።
ኧረ ኧረ ሴት የቻለችው ጉድ፣ ሴት የቻለችው ጉድ! አንተ አረ ባለ ትዳር ከሆንክ ሴት ተንከባከብ፣ ተንከባከብ። ባታገባ እንኳን ተንከባከብ። ይኸው እሷ የለችም። ሶስት ልጆች 13 ነው የሆኑብኝ። 13፣ ቤቱ ባዶ። በቃ የሴቱን ለወንድ አለብሳለሁ፣ የወንዱን ለሴት አለብሳለሁ። ዞሮ ስልቀው በምን እንደሚከመር እኔ እንጃ። አጠብኩት ስል ድጋሚ አለ። እኔ በእውነት ሴት የወለደችን ሴት ማህፀኗ ይባረክ። በእውነት።
አሜን። I'm serious.
እንዴ እኔ እኮ እውነቷን ነው ባለቤቴ። አንተ እኮ ባሌም ነህ አራተኛም ልጄ ነው ትለኝ ነበር። በቃ ምን ቅርቅር እያል በቃ በዛ ሲል በዛ ምኑን ሊያዘው ምኑን ሊያረስ ራስ ምታት ሆነብኝ። ራስ ምታት አንድ ሳምንት አንድ አመት ነው የሆነብኝ። አንድ አመት።
አንዳንድ ነገሮች እንደዚህ ናቸው bro። እስካላጣቸው ድረስ value ኣቸውን ብዙም ላይገባ ይችላል። ታጣቸው ግን value ኣቸው ሲገባ ተመልሰው የሚመጡ ከሆነ እነዛ value ዎች እድለኛ ነህ። ከሄዱ በኋላ አንዴ ከሄዱ በኋላ የማይመለሱ value ዎች አሉ። ከሄዱ በኋላ እንደሚጠቅሙ የምታውቃቸው። ያ ደግሞ ከሆነ bro ተበልተሃል። አይዞህ።
አይዞሽ ገለቴ አይዞሽ።
You know, you know ይላል። Okay፣ ባቡሩ በላይ እየሄደ ነው። ሞተረኞች እስኪያልፍ ጠብቁት። መጀመሪያ ቪዲዮን ሳይ አልገባኝ ነበር። ከዛ comment ላይ ሳነብ ምን ይላል መሰለህ፣ በህንድ ሀገር የተለመደ አንድ እንትን አለ። ባቡሩ በላይ እየሄደ ከታች ሞተር መኪናም ያልፋል እና እንደ አጋጣሚ ደግሞ የህንድ ባቡር ሁሉም ላይሆን ይችላል። አንዳንድ ባቡሮች ይህን ሽንት ቤት የሚጠቀሙት ክፍት ነው። ልክ ሲጠቀሙ የሚያርፈው መሬት ላይ ነው bro። እና አስበው አንተ በዚህ በመኪና እያለፍ በሞተር እያለፍ ላይ በባቡር ስትሉ አስበዋል።
አታግማማዋ። አሪፍ ሄደ፣ መጨረሻ ላይ አግማማው።
ለዚህ ነው እንደዚህ ቆሙ ባቡር እስኪያልፍ የሚጠብቁት bro።
አልፈልግም።
አወላለም።
እየነከስከኝ ነው። ያማል። እምም ያማል። ይመመኝ። አዎ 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 ትለኛለህ። እሺ ስበል።
ይመመኝ ስትለው እሱ perfect አዎ he mean it bro።
ኩቺ ኩቺ ይተውሻል። እቺ ብቻ ፉት ፉት በይ ትንሽ ፉት ፉት በይ እናትሽ ትንሽ ብቻ ይተውሻል። የቡዳ መድኃኒት ነው። ያዥ ኩቺ ትንሽ ብቻ ጠጪ። እንኪ እንኪ ትንሽ ብቻ ጠጪ። አጠጪም።
Bro ከምንም በላይ ስሟ ኩቺ። ቤተሰብ ልጅ አድጋልኛለች፣ አግብታ ታስኮረኛለች። እኔ ቅበጭ ቅበጭ፣ የምሬን ነው የምልሽ። ብዙ መከራ አይታችኋል። ሴት ልጅ ያልቻለችው ጉድ የለም ብሏል ልጁ። እውነቷን ነው። ስለዚህ አርፋችሁ እንደዚህ አንዳንዴም ቅበጡ። ትክክል ነው፣ ይገባችኋል። መቅበጥ አለባችሁ። ከምትሰሩት አንጻር እንደዚህ አይደለም፣ ከዚህም በላይ መቅበጥ አለባችሁ። I mean it, sister። ለማዘር ቀና ተጎልተሽ ከመታ የመጽሐፍ ቅዱስ አታነቢም ካልኳት በኋላ bro አንተ ማንህ ነው ጀመር እንዴት አልኩ። ቆይ ቆይ፣ ከምንም በፊት እናወራ። እንዴት መጣልህ? አስተሳሰቡ ይምጣልህ፣ ግን እንዴት ተደፈር? ማዘርህን ቀና ተጎልተሽ ከመታ ለዛው bro ሳልናገር ነው አታስጨርሰኝም፣ ትልከኛለች። ከለሚኩራ ከመጣው ጀለስ ጋር ሊፍት ውስጥ ገብተህ እኔ ነኝ የምከፍለው ብሎ ሲቀውጠው አለማወቅ ያስቃል።
ሞባይል ካየ 10 መርፌ በእጁ በቂጡ በተፋ በእግሩ ያስፈልጋል። ከዛ ሁሉ ሞባይሉን ማየት መቆም አለበት የተባለ።
እየተነበበ ነው የሕክምናው እንትኑ ማለት ነው። እየሰከሱት ነው። Bro ግን ገብቶታል። ይኸውልህ the way face ኡን ይኸው ገብቶታል ሳክስ እንደሆነ።
አሉት። ከዛ በኋላ ሞባይል እሱ ካለ እና የሚበላ ነገር ስጡት፣ የሚጫወትበት ስጡት፣ ወጥቶ ይጫወት። ሳይክልም ከፈለገ ኳስም ከፈለገ አሻንጉሊቶቹን መጫወቻዎቹን አብጥቶ መጫወት ይችላል። በበረንዳ ላይ አቧራ በሌለበት ነው የተባለ።
Mother script
አደራ አደራ ሞባይል እናት
በጣም ሞባይል አዝቋቸዋል። Game እያየ ምናምን ቲክቶክ እያየ ማለት ነው። ግን ልጁ the way he look he know በቃ something up ሳክስ እንደሆነ ገብቶታል።
ሁላችሁም አደራ እንላለን። ልጁን ውደዱ እንጂ በሞባይል አትውደዱ ተብሏል። ልጁን ውደዱ። መውደድ ያለ ነው፣ ግን በሚጎዳ ነገር መውደድ በጣም ክልክል ነው። ፋራ ነው ሰውን የሚያደርገው። ስለዚህ ልጁን ምግብ ይብላ በደንብ፣ የሚፈልገው ነገር ስጡ።
አትዬ በቃ ይሄ ለሰክሶታል። ልጁ ግን ገብቶታል። ባናና ብሏል።
አንድ እንጀራ 20 ብር አውጥተን ከምንገዛ ለምን በ50 ብር ሁለት እንጀራ ገዝተን 10 ብር አናተርፍም?
እውነቱን እኮ ነው። አንድ እንጀራ በ20 ብር ገዛ ማለት ምንም ብር የለህም፣ አታተርፍም። ሁለት እንጀራ ግን በ50 ብር ገዛ ማለት ሁለቱ 40 ብር ይሆን 10 ብር ታተርፋለህ ማለት ነው። እንዴት እስከዛሬ እንደዚህ አላሰብንም ነበር ማለት ነው። ለማንኛውም እንደዚህ አስተሳሰብ የሚያመጣው የኑሮ ውድነት ነው። የኑሮ ውድነት ጫና ሲበዛብህ አይደለም እንደዚህ ከዚህ የባሰ ነገር ታስባለህ። እኔ ደግሞ እሱን ነገር እያሰብክ እንዳትጨናነቅና ራስን እንዳጥል ነው ይህን ቪዲዮ ይዤ ለመጥቻ አብረህ ፈታ ዘና የምትለው። ዛሬ እዚህ ጋር ላብቃ መሰለህ፣ ነገ ደግሞ ስለምንገናኝ አናብዘዋ። ታውቃለህ አይደለም የሚጣፍጥ ነገር አነስ ሲል ነው ጥፍጥ ነው የሚታወቀ። ስለዚህ ዛሬ እዚህ ጋር በቃና ነገ እንገናኛለን ማለት ነው። እዚህ ቻናል አዲስ ከሆናችሁ ቀይ ምልክት subscribe በማድረግ ቤተሰብ እንሁን እላለሁ። ሁሌ በየቀኑ ቪዲዮ አለ። ከምሽቱ 1 ሰዓት እንገናኛለን፣ ፈታ ዘና እንላለን ማለት ነው። ስለዚህ ምንድን ነው የምትልን ካልከኝ ነገ 1 ሰዓት ማታ እንገናኛለን።